ከሚያሳየኝ እንትን ነበር እኔ እንደዛ መሆን ነው፣ ግን እንዴት እንደሆነ አላውቅም። እንጃ ግን
No, አይ በእናትሽ እኔ እንድታለቅሽ አይደለም፣ እውነት እንዳታለቅሽ እንጂ እንትን በይ በቃ ተረጋጊ።
ጭር አለ አንተን ያጣው ደጅ፣ እምባ ነው ከእንግዲህ ወዳጄ። እኔማ ሳላይ ከርሜ።
ሰላም family ዎቼ፣ እንዴት ናችሁ? አለሁ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። Family ዎቼ፣ ዛሬ በአዲስ ነገር መጥቻለሁ። ይህንን ሀሳብ ይዤ ስመጣ ትንሽ ከፍቶኝ ነው። ማለት አንድ ጓደኛችሁ የሆነ ሰው ድንገት ቢሆን case ሲጎዳና ሲያዝን ያው ትከፋላችሁ፣ ታዝናላችሁ ምናምን ነገርና ዛሬ ትንሽ ደብሮኛል። ቢደብረኝም ግን ግዴታ ለእናንተ መናገር ስላለብኝ መጥቻለሁ ማለት ነው። Family ዎቼ፣ ዛሬ አንድ ሰው ወደዚህ ቻናል ጠርቻለሁ። ከዚህ በፊት ከእሷ ጋር መጥቼ አላውቅም። ሳምሪ ናት እሷ። ሳምሪ ያላትን ነገር የነበራትን ነገር ታውቃላችሁ። ትንሽ አሁን ላይ ያላትን ነገር ትንሽ እያያችሁ ነውና ሁላችሁም አሁን ደግሞ 3 ቀን 4 ቀን እንደዚህ ብቻ ሆኗታል። ሚዲያ ላይ ከመጣች ትንሽ ችግር አጋጥሟታል እና ያንን case ለመፍታት ነው የመጣሁት። ሳምሪና እኔ ሚዲያ ላይ ታይተን አናውቅም፣ ግን በጣም best friend ናት እና ከሳምሪ ጋር በጣም ብዙ ነገር እያሳለፍን አለን እስካሁን still እስካሁን። ግን መሀል ላይ ትንሽ ክፍተት ተፈጥሮ ነበርና እኔም ወደ ሌላ ሀገር ሄጄ ነበረ። So እሷ ደግሞ እዚህ ከዩ ጋር የነበራትን ነገር አይታችኋል። ሰው ናት። ሰው ደግሞ ከሰው ጋር ሲቀራረብ አንዳንዴ ልዩ ስሜት ይፈጥርበታል እና just እሷም እንደ ሰው ስሜት ተፈጠረባትና እዩን እንግዲህ እወድሃለሁ ምናምን ብላ ጠይቀው ነበር ካያችሁ። እና ደግሞ እሱም እንደ እህቴ ነው ማይሽ ምናምን ብለዋታል። ትንሽ ለሴት ልጅ ከባድ ነው እንደዚህ አይነት ምላሽ መመለስ። እሱም ላይ ማንፈርድም እሷ ላይ ማንፈርድም ትንሽ ከባድ ነው። እንደኔ ሁለቱም ልክ ናቸው። ሳምሪም ለምን አፈቀርሽ ለምን ወድሽ አንላትም፣ እዩንም ለምን እንደዛ አልክ አንለውም። ምክንያቱም የተቀራረቡበት way ነው የሚወስነው ማለት ነው family ዎች። እና ትንሽ የደበረኝ ለዚህ ነው። ሳምሪ በጣም ከኔ ጋር በጣም best ጓደኛ ስለሆነች ያው ሲከፋት ሲደብራት ምናምን ታዝናላችሁ አይደለም? So ትንሽ ደብሮኝ ነው፣ ለዛ ነው ደብሮኛል ያልኳችሁ። እና ትላንትና ቤቷ ሄጄ አግኝቻት ምናምን እያወሯት ነበር ያለውን ሀሳብ። ያው ሴት ልጅ ስለሆነች ትጎዳለች፣ ብቸኝነት ሊሰማት ይችላል፣ አንዳንድ ነገሮች ሊደብራት ይችላል፣ ቶሎ ተስፋ ልቆርጥ ትችላለች። እና ደግሞ ትንሽ ተናዳጅ ስለሆነች ምናምን ከባህሪዋ ትንሽ ሊከፋት ምናምን ይችላል። እና just ያንን በማሰብ ትናንትና ቤቷ ድረስ ሄጄ አውርቻታለሁ፣ ያለውን ሀሳብ አውርተናል ምናምን እና ደግሞ ለዛሬ ቀጥሬያት እዚህ ነኝ ብያታለሁ እና ትመጣለች፣ ያለውን ነገር ሀሳብ ምናምን እናወራለን። ትንሽ ግራ እንዳይገባችሁ family ዎች፣ ያው እንደነገርኳችሁ ነው ከእዩ ጋር የተፈጠረው ነገር ነው እንደዚህ እንድትሆን ያደርጋት እና ትንሽ ከሚዲያም የጠፋችበት reason ምንድነው? ከእዩ ጋር የነበረው ነገር ነው። እንዳልኳችሁ እኔ እዩ ላይም ሳምሪም ላይ ልፈርድ አይደለም የመጣሁት። ሁለቱም ልክ ናቸው። የተቀራረቡበት way ነው የሚወስነው፣ ይሄ መንገዱ ነው የሚወስነው። እዩ እንደ እህት ቀርቧት ሊሆን ይችላል። Just እሷም እኮ መጀመሪያ እንደ friend ተቀራርቦ ሊሆን ይችላል። መሀል ላይ ግን ሴት አይደለች፣ ያው ስሜቷ ሊቀየር ይችላል እና ስሜቷ ሲቀየር በሌላ ነገር ጠይቃው ነው ማለት ነውና just በዛ ሰዓት accept ሊያረጋት አልቻለም እዩ። ትንሽ በዛ ሰዓት ደግሞ ሳምሪ ከፍቷት ምናምን ስልኳን ሁላ እስከ መዝጋት ድረስ እኛ ላይ እስከ መጥፋት ድረስ ደርሳለች። እና ግን እኔ ቤቷ ድረስ ሄጂ አውርቻታለሁ እና ትንሽ አረጋግቻታለሁ ብዬ አስባለሁ። ግን ዛሬ ደግሞ ስትመጣ በደንብ አወራታለሁ፣ ያለውን ሀሳብ እነግራታለሁ፣ አበረታታታለሁ። ግን እውነቱን ለመናገር በጣም ከፍቷታል፣ በጣም ደብሯታል። እስኪ እናያታለን ያለውን ነገር የምትበረታ ይመስለኛል። ሴት ልጅ ስትጎዳ ታውቃላችሁ፣ ቶሎ ብላ ተስፋ ነው የምትቆርጠው፣ ቶሎ ብላ መነጫነጭ፣ every ነገር አላ ተስፋ መቁረጥ፣ ከሰው ጋር ለመቀላቀል ምናምን ብቻዋን መሆን እንደዛ አይነት ነገር ነውና ሳምሪ ደግሞ ከባህሪዋ ከተፈጥሮ በቃ ትንሽ ትቆጣለች እና ቶሎ ነው የምትናደደው እና ሌላ ሌላ ነገሮች ነው የምታስበው። So ለዛ ስለሆነ በዚህ ሰዓት ሰው ያስፈልጋታል እና ወደ ሚዲያም የመጣሁበት reason ምንድነው? Just ነው በቃ እሷን ለማበረታታትና አብሬያት ለመሆን ነው የመጣሁት ማለት ነው family ዎች። እና እዚህ ታውቀዋለች ቦታውን ጠርቻታለሁ። So እስክትመጣ እንጠብቃትና ከዛ በኋላ ብቻ ከእሷ ጋር ያለውን ነገር እናወራለን ማለት ነው። ጠብቁን ሁላችሁም እንግዲህ።
እየመጣች ነው። ነግሬያት ደውላልኝ እዚህ ጋር እንደሆንኩ ነግሬያት እየመጣች ነው። እስኪ ያለውን ነገር እናያለን። ያው በጣም የምታሳዝነኝ ለዛ ነው። በጣም ጓደኛዬ ስለሆነች ብዙ ነገር አብረን ስላሳለፍን እንግዲህ በሚዲያም እስካሁን ያልመጣንበት የሆኑ የራሳችን ምክንያት አለን። ግን ዛሬ ግዴታ ሆኖብኝ መጥቻለሁ። እስኪ እንግዲህ በመጀመሪያ time ከእሷ ጋር እመጣለሁ ማለት ነው። በዚህ እናያለን ያለውን ነገር። እየመጣች ነው፣ እንጠብቃለን። ኧረ ምን ትቆያለሽ? ሳሚ እንዴት ነሽ? ሰላም ነው? ሰላም።
ካሜራ
ዛሬ እንግዲህ አልነገርኳትም። By the way family ካሜራ ይዤ እንደመጣሁ የኔ ቤተሰቦች ናቸው። ሰላም ብትያቸው ደስ ይለኛል።
እሺ፣ ሰላም ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። አንቀልቅሎ የጠራኝ ምን እንደሆነ አላውቅም። ካሜራ ይዘህ ነው?
አዎ ሳምሪ፣ ያው ትላንትና ቤት መጥቼ ነበር እና ለ family ዎቼ እያወራኋቸው ነበር። ይቅርታ ካሜራ ይዤ ስለጠራሁሽ ስላልነገርኩሽ፣ ያው ስለተፈጠረው ነገር ላወራሽ ፈልጌ ነው ዛሬ የጠራሁሽ። ማለት አንቺና እኔ ሚዲያ ላይ መተን አናውቅም። በእርግጥ ያለንን ነገር እንዳለ private ነው፣ በውስጥ ነው የምንገናኘው እንጂ እንዲህ ሚዲያ ላይ ወተን አናውቅም። በእርግጥ ግን ግዴታ ሆኖብኝ ያው በጣም የምወድሽ ጓደኛዬ ነሽ ታውቂያለሽ፣ እና አንቺን ለማበረታታት እና እዚህ family ዎቼ ጋር አምጥቼ ደግሞ አለሁላት እኔም ከጎኗ ነኝ ብዬ ለማሳወቅ ነው የመጣሁት ማለት ነው። ያለሽበት reason ያለሽበት ችግር ይገባኛል። ማለት ሴት ልጅ ነሽ። ሴት ልጅ ደግሞ ሊፈጠርባት የሚችለው ነገር አንቺ ላይም ተፈጥሯል። Just nature ነው፣ ተፈጥሮ ነውና so አንቺ ላይ ደግሞ ያን ነገር የተፈጠረውን ነገር እዩ accept ሊያደርገው አልቻለም። Maybe የእሱ አቀራረብ ሊሆን ይችላል፣ እንደ ታይቶች ሊሆን ይችላል። እናውቃለን የተፈጠረውን ነገር audience ም ሁሉም ያውቃልና ግን እኔ አሁን ምንድነው ልልሽ የፈለኩት አንቺ እንድትከፊና እንድታዝኝ ስላልፈለኩ ነው።
ያው አልከፋም እኮ ትናንት ጀመር ብርታት ሆነኸኛል። ትናንት መተህ ባወራኝ ነገር ዛሬ አንተ ላገኘህ ከራስህ እንትን ያልከው ወሬክ ነው በቃ ላይ ያወራከኝ ነገር በቃ ቆሜ እንዲሄድ ነው ያደረገኝና ያው ይፈጠራል አንዳንዴ። ማለት እንደዚህ አልነበረም የምጠብቀው ከሱ። ለዛ ነው ሌላ ስሜት ውስጥ የገባሁት። የጠፋሁትም ደግሞ ለዛ ነው። አንድ 3 ቀን 4 ቀን ሆኖኛል። ማንንም አግኝቼ አላውቅም። አንተ ነህ ቤት መተህ ያወራኸኝ፣ ማንም መጥቶ አውርቶኝም አያውቅም። ለዛ ደግሞ ያው ይፈጠራል ብዬ አይምሮዬን እያሳመንኩት ነው። ግን ይከብዳል። እንደዛም ሆኖ ስለ በሴት አቅም በጣም ነው የሚከብደው። ይሄን ቃል ደግሞ አውጥቶ መናገር እውነት እኔ ምን አይነት ስሜት ውስጥ እንዳለው ነው የማውቀውና እንደዚህ አልነበረም እኔ ከሱ የምጠብቀው ምላሹን እና እኔ እንጃ አዝኛለሁ በጣም።
አዎ አይ እንደሚከብድ እኮ አውቃለሁ። Just እንድትናደጂ ምናምን አሁን ያለው ነገር አንቺ ላይ feel እንዲያደርግ ምናምን አይደለም። ማለት እኔ አሁን ላበረታታሽ አለሁልሽ ልልሽ ፈልጌ ነው። ማለት ያጋጥማል፣ ሰው ነን፣ እሱ ላይም አንፈርድበትም። አሁን እዩ ክፉ ነው ምናምን ልንል አንችልም።
እንደዛ ሳይሆን እኔ የማይበት ነገር ነበር ታውቃለህ። ብዙ ነን ጓደኞቼ፣ እሱም ብቻ አይደለም እዩ ያለ ብቻ ያለ ሁሉም አሉና አንድ ሰው እንዴት ነው ለየት ያለ ነገር ሲያሳይህ እኮ ሁሌ የሆነ ነገር እንድታስብ ነው የሚያደርግ ጋር አይደል? እኔ ደግሞ ለምን እንደዚህ እንዲሰማኝ ያደረገኝ እና ያ ስሜት እሱ ጋርም ያለ መስሎኝ ነበረ። እኔ ያንን ነገር አውጥቼ የነገርኩትና አለመሆኑ ነው ስልክ እንደዚህ ስላልጠበቅኩ ነው እንደዚህ ሌላ ስሜት ውስጥ የገባሁት። እና ያው ይፈጠራል ምንም አይደል። ግን እኔ እንጃ ይከብዳል ግን በጣም መናገርና መግለጽ ምን እንደሆነ ታውቃለህ? ከሆነ እኔ ጓደኞቼ ምናምን እንደዚህ ሰው አፍቅሬያለሁ ምናምን ሲሉ እንዴ ታዲያ ካፈቀራችሁ ለምን አትናገሩም? ለምን ከሱ እስከሚመጣ ብቻ ትጠብቃላችሁ ነበር። ለካ እንደዚህ የሚከብድ አይመስለኝም ነበር። እና በጣም ነው የሚከብደው። በጣም በጣም በቃ እኔ ምን ብዬ እንደምነግርህ አላውቅም። እኔ እንጃ ብቻ ይከብዳል።
ማለት እኔ እንድትበረቺ ፈልጌ ነው ሳሚ። ያኔ አንቺ ሳቅሽ ጠንካራ ሴት ነሽ። አይኑ አውቃለሁ፣ ድካምሽን አውቃለሁ፣ እንደምትናደጅ ምናምን ቶሎ እንደሚከፋሽ አውቃለሁ። ግን ደግሞ በዛው ልክ ደግሞ እኛ ጓደኞችሽ እያለን በዚህ ልክ ራስሽን የምትጎጂ ምናምን even ከኛ እስከ መጥፋት ድረስ ሊያደርስሽ የሚሆን ነገር ነው የሚገባ ነገር ነው ብዬ አላስብም።
አውቃለህ እኔ ከቤት ያልወጣሁት ማንንም ያላገኘሁት በሶስተኛው ነው አይደለ ያነሳው ደውለክ ራሱ በቃ አፈርኩኝ በራሴ ስል እኔ እንጃ እኔ ምን
No, እንዲህ የሚያሳፍር ነገርማ እኮ አይደለም። ልክ ነው ያደረግሽው አንቺ፣ እውነት ልክ ነው ያደረግሽው።
ስለ ለምን ተናገርኩኝ? በቃ ያን ቀን እኔ ረገምኩት። ታውቃለህ፣ ካፌ የወጣው ቃል የዛን ቀን መግለጼ ለሱ
እንደዚህ Sorry፣ አይ እንደዚህ እንድታስቢ እንደዚህ ማሰብ የለብሽም። በእውነት እንደዚህ ማሰብ የለብሽም። አንቺ ልክ ነው ያደረግሽው። ማለት ሴት ስለሆንሽ ምናምን ስለተናገርኩ ንቆኝ ነው ምናምን እንደዛ እንዳታስቢ።
እንዳስብ አደረገኝ እና በቃ ታውቃለህ፣
እንዴ ሳሚ፣ no, እኔ እንድታለቅሽ እኮ አይደለም። በእናትሽ ሳምሪ፣ በእውነት አይደለም ነው፣ እኔ እንድታለቅሽ ምናምን አይደለም።
መናገር አልነበረብኝም።
ሲጀመር እንዲህ እኔ እኮ በዚህ ልክ እንደዚህ እንትን ያለ አልመሰለኝም። በእውነት።
ስልህ እንደዚህ የሚከብድ ራሱ አልመሰለኝም ነበር። ስልህ ብቻ እኔ አልችልም እንደዚህ መጎዳት ምናምን፣ ግን ይከብዳል ያለሁበት ስሜት።
አይ no በእናትሽ፣ አይ እኔ ኡፍ፣ እኔ በእውነት እንዲህ ይሄን አለው እንዲህ እንደዚህ ያስቀየምሽ። እኔ እኮ በዚህ ልክ አልመሰለኝም።
ስልህ አስቀይሞኝ እኮ አይደለም፣ ግን ይሄ ስሜት እሱ ጋር አለ ብዬ ነበር እንትን ያልኩት፣ ግን እኔ እንጃ ይከብዳል።
እንዴ እሱ አይኑ እኔ እኮ አቀራረባችሁ just እንደዚህ ከሌላው የወጣ ምናምን አልመሰለኝም ነበር። Just እነ ቡቹን እንደምቀርቢያቸው like እነሱ እንደሚቀርቡሽ የቀረበሽ መስሎኝ
እንደዛ ነበር። ስልክ እሱ ከሚያሳየኝ እንትን ነበር እኔ እንደዛ መሆን ነው፣ ግን እንዴት እንደሆነ አላውቅም። እንጃ ግን
No, አይ በእናትሽ እኔ እንድታለቅሽ አይደለም፣ እውነት እንዳታለቅሽ። እንዲህ እኔ እንድታለቅሽ ምናምን ሳይሆን just በቃ አላ እንዲህ ላበረታታሽ መጥቼ እንዴት ታለቅሻለሽ? አይ እኔ እዩ እንደዚህ ከሆነ እኔ እዩን በጣም ነው የምወቅሰው የምር።
አይተው።
No አይደለም እንደዚህ አይነት
ምንም እንድትለው አልፈልግም እኔ።
አይ no፣ እኔ በዚህ ልክ አንድ family እኔ በዚህ ልክ እንዲያስቀይማት አልፈልግም።
ስሜቱን
እውነቱን ነው የምነግርሽ።
ነገረኝ። በቃ አሁን የሌለ ስሜት እኔም ደልሎኝ ምናምን ከኔ ጋር አብሮኝ እንዲሆን እኮ አልፈልግም።
ሴት ነሽ፣ ገባሻ? ሴት ነሽ። እኔ በዚህ ልክ አይ እኔ ሲጀመር አሁን ስታለቅሽ ነው ግራ የገባኝ። በዚህ ልክ እንደዚህ የጎዳሽ ከሆነማ እኔ በአካልም አግኝቼ አወራዋለሁ።
ታውቃለህ፣ ይሄ
እውነት በአካልም አግኝቼ አወራዋለሁ፣ እናገረዋለሁ።
ታውቃለህ፣ ይሄ ስሜቴን ሰው እንዳያይ ነበረ ከቤት ማልወጣው፣ ሰውም አላገኘውም ምናምን አንተንም አላገኘህም ያልኩህ ለዛ ነበር። ይሄን ስሜቴን ማሳየት ስለማልፈልግ ነው። በቃ ስለ
I know, I know ሳምሪ፣ እኔ እኮ ባህሪሽን በጣም ነው የማውቀው በእውነት። አይ ሲጀመር እኔ በእውነት family ዎቼ እንደውም እዩንም አገኘዋለሁ። እንደዚህ በዚህ ልክ አንቺን የጎዳሽ አልመሰለኝም።
እንድታገኘውም አልፈልግም፣ እንድታወራውም።
Why? ለምን እንዴ አገኘዋለሁ።
የሚመጣ ነገር የለም።
አይደለም።
ስሜቱን ነገረኝ ታውቃለህ።
ስሜቱ ሊሆን ይችላል፣ ግን በዚህ ልክ አንቺ መጉዳት አልነበረበትም። Even እንኳን ቀስ ብሎ ነበር ለአንቺ መናገር የነበረበት። ተረጋጊ በእናትሽ፣ አታልቅሽ። አይ በእናትሽ አታልቅሽ። No እንድታለቅሽ ሳይሆን ይኸውልሽ ሳምሪ፣ አገኘዋለሁ፣ እኔ አወራዋለሁ በስትክክል። ሲጀመር ያለውን ስሜት ራሱ እኔ ከዛ እንደውም family ዎቼ እኔ ያለውን ስሜት ስለሷ ማወቅ እፈልጋለሁ በስትክክል። ወይ ደግሞ መቅረብ የለበትም አንቺ እንዴ እኔ እንዲጎዳሽ ምናምን አይደለም። እኔ እኮ just normally አድርጌ ነበር ያሰብኩት፣ ግን በዚህ ልክ እንደዚህማ እንደ ጎዳሽ ባውቅ ኖሮ ሲጀመር ከአንቺ በፊት እሱን ነበር ማገኘው።
አይ አሁንም እኮ ማግኘትም ማውራትም ምንም የሚመጣ ነገር የለም።
No እንዴት?
አውራሻለሁ ስላልክ ነው እኔ ማንም ሳያወራኝ ማንም ሳያገኘኝ አንተን አግኝቼ አወራሁህ ቤት ድረስ ስለመጣ።
አይ no፣ ምላሽ ራሱ ሲሰጥሽ just አክብሮ ቆይ መጀመሪያ ላስብበት እንደዚህ እንደዚህ ለአንቺ ሳይኮ መጠንቀቅ ነበረበት። እንደዚህ በዚህ ልክ ሊጎዳሽ አይገባም። So ማግኘት አለብኝ፣ እኔ አገኘዋለሁ። እሱን ተይው። ግን እኔ አሁን አንቺ እንድትረጋጊ ነው የምፈልገው ሳምሪ።
እረጋጋለሁ፣ ችግር የለም።
ምን ያህል እንደምታስፈልጊኝ ታውቂያለሽ። እኔ አንቺ ስትጎጂ ማየት አንችልም። Please።
አውቃለሁ። እሱንም አስቤ ነው እኔ የመጣሁት አንተ ጋር ግን በቃ ምንም ነገር እንዳታረግ በእናትህ፣ በቃ እኔ ልለምንህ።
Yeah በቃ። No ምንም ማድረግ አይ no እንደዛ ሳይሆን just ማውራት ነው። ያለውን ስሜት ማወቅ አለብን። ገባሽ? አንቺን መጎዳት የለብሽም፣ እሱም ደግሞ የሰው ስሜት ላይ መጫወት የለበትም። ገባሽ? ወይ አለመቀራረብ ይሻላል። Just በዚህ ልክ አንቺን መጉዳት የሚጎዳሽ ከሆነ መቀራረብ የለባችሁም። ገባሽ? እኛ ደግሞ የአንቺን ጉዳት አንፈልግም። ሳምሪዬ ምን ሆነሻል እንዴ? ገና አንቺ ስንት ትልቅ ነገር የሚጠብቅሽ ልጅ በአንድ ሰው ምክንያት ተጎድተሽ even ቤት መቀመጥ ምናምን ማልቀስ ምናምን ነው። ይሄ ተገቢ አይደለም ሳምሪ።
ካሁን በኋላ አይ ስታወራኝ ነው እኔ ከፋኝ ስል ማስበው ነገር አለ ከሱ ጋር።
Yes.
ይሄ ምላሽ አልጠበቅኩም ታውቃለህ። እንደዚህ ስላልጠበቅኩ ነው እኔ እንደዚህ ማውራትና እንደዚህ መሆንብህ እና አልረብሽህ። በቃ አሁን እኔ ልሂድ።
እኮ እሺ ተረጋጊ።
እኔ እረጋጋለሁ። በቃ ችግር የለም። ልሂድ እኔ ልሂድ። አንተንም አልረብሽክ በቃ።
ወይ ሳምሪ በቃ እሺ፣ በቃ እንትን በይ፣ በቃ ተረጋጊ።
ጭር አለ አንተን ያጣው ደጄ እምባ ነው ከእንግዲህ።
እኔማ ሳላይ ከርሜ።
Family ዎች እንግዲህ በጣም ደብሯታል። ግዴታ እኔ ለእሷ አስፈልጋታለሁ። So ብቻዋን መሆን የለባትም። Family ዎች ልሂድ እንግዲህ መሄድ አለብኝ እሷ ጋር። በቀጣይ ቪዲዮ እንግዲህ እንገናኛለን። አመሰግናለሁ።
እኔማ ሳላይ ከርሜ እላለሁ በናፍቆት።